ሰበር ዜና። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦር አካል የሆነው ሻለቃ ዋሴ ተኮላ ብርጌድ ለበዓል ሲጓዝ የነበረን የአገዛዙ ኃይል መንገድ ላይ በደፈጣ ከፍተኛ ምት በማሳረፍ ድል ተቀዳጀ። በዝርዝር እናስቃኛችኋለን። የሻምበል አዛዡ የሻለቃ አዛዥ የሆነ የበላይ አመራሩን ገድሎ ፋኖን መቀላቀሉ ተሰማ። በራያ ቀጠና በርተክ ላይ ተብሎ በሚጠራው አካባቢ ተመድበው ከነበረው የፌዴራል ፖሊስ አባላት መካከል ሳጅን ኤፍሬም ከበደ የተባለ የሻምበል አዛዡ የሻለቃ አዛዥ የሆነ የበላይ አመራሩን ገድሎ ፋኖን መቀላቀሉን ለማረጋገጥ ተችሏል። በዝርዝር የምንመለከተው ሌላኛው ጉዳያችን ነው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ አራተኛ ደጃዝማች ኮር የተከዜ ክፍለ ጦር በሚንቀሳቀስበት ቀጠና የአገዛዙን ዓላማ ተቀብለው የቅማንትና የአማራን ሕዝብ በማጋጨትና ዝርፊያ በመፈጸም የፋኖን ስም ለማጥፋትና ለማጉደፍ እያደረጉ በሚገኙ እንቅስቃሴዎች ላይ ከፍተኛ ውጤት ማግኘቱን ገልጿል። ሌላኛው መረጃችን ነው። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ነበልባል ክፍለ ጦር የጀነራል ተፈራ ማሞ ብርጌድ ሻለቃ አንድ ደማቅ ታሪክ ፈጽሟል። በአረርቲ ከተማ ሸዋገነት አካባቢ በሁለት የአገዛዙ ዙፋን አስጠባቂዎች ላይ እርምጃ በመውሰድ ድል አስመዝግቧል። በሌላ ዜና የምዕራብ አማራ ቀጠና ቴዎድሮስ ዕዝ አምስተኛ ክፍለ ጦር የነበልባሉ ገረመው ወንዳወክ ብርጌድም ስቦ በማስከዳት የብልጽግና ዙፋን አስጠባቂ የሚሊሻና መከላከያ አባላት እየበታተነ ነው የሚገኘው። በዝርዝር የምናስቃኛችሁ ሌላኛው መረጃችን ነው። ጤና ይስጥልን። ይህ የፋኖ ድምፅ ነው። ዓለም አቀፍ ፋኖ ሚዲያ በመረጃ ቴሌቪዥን መስኮት በኩል ወደ እናንተ ወደ አድማጭ ተመልካቾች የሚያደርሰው ዕለታዊ የመዋለ ፋኖ ዜና ጥንቅራችን እነሆ ጀምሯል። ወንዳለ ቢክስ ነኝ። ቀደም ሲል የነገርናችሁን አበይት መረጃዎች በዝርዝር እያስደመጥናችሁ ቆይታ እናደርጋለን። አብራችሁን ቆዩ። ቀዳሚ ወደምናደርገው መረጃችን ተሸጋገርን። ውድ አድማጭ ተመልካቾች፣ ከውጊያ ጎን ለጎን ህዝባዊ ውይይቶች በየግንባሩ ተጠናክረው ቀጥለዋል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ሁለተኛ ተፈራ ዳምጤ ክፍለ ጦር በዮሐንስ አለማየሁ ብርጌድ ስር በተለያዩ ቀበሌዎች ህዝባዊ ውይይቶችን እያደረገ ሲሆን ውይይቱንም የብርጌዱ አመራሮች ስምሪት ይዘው ቀበሌዎችን በመከፋፈል እያወያዩ ነው። ህዝቡ ከፋኖ ጋር ያለው ግንኙነት ምን እንደሚመስል፣ አልፎ አልፎ የሚገጥሙ ችግሮችን በተመለከተ ፋኖ የወከላቸው የጎበዝ አለቆች እንዴት እያስተዳደሯቸው እንደሆነ፣ ከትጥቅ ዝግጅትና ከኋላ ደጀንነት አኳያ በአጠቃላይ ፋኖ በሚያስተዳድራቸው ቀበሌዎች ማህበረሰቡ ቅሬታ እንዳይኖረው እንዲሁም ችግሮችን ለመፍታት በሌሎች ጉዳዮችም ዙሪያ ተወያይተናል። ቀጣይም እንወያያለን ብለዋል። ከውይይቱ በተገኘው ሀሳብ መሰረትም ከፋኖ የሚፈጠሩ ችግሮችን ወዲያውኑም የማያዳግም እርምት የሚወሰድ ሲሆን ከጎበዝ አለቆች ጋር የሚከሰቱ ችግሮች ደግሞ ችግሮችን ለህዝባችን በመዘርጋት የጎበዝ አለቆችን በመቀየር ጭምር የማስተካከል ስራ ይሰራል ተብሏል። የትግላችን መሰረት የሆነው የህዝባችንን ችግሮች በውይይቶች እየፈታን ትግላችንን ዳር እናደርሳለን ሲል የዮሐንስ አለማየሁ ብርጌድ የህዝብ ግንኙነት ያጋራው መረጃ ያሳያል። በተመሳሳይ ዜና የአማራ ፋኖ ብሔራዊ ኃይል የምስራቅ አማራ ቀጠና ምኒልክ እዝ ከትጥቅ ትግሉ ጎን ለጎን ህዝባዊ ውይይቶችን አጠናክሮ ቀጥሏል። የምስራቅ አማራ ቀጠና ምኒልክ እዝ ግዙፉ ላስታ ጀነራል አሳምነው ጽጌ ኮር ከሚያስተዳድራቸው ወረዳዎች አንዱ በሆነው በዋግ ኽምራ አስተዳደር ጋዝጊብላ ወረዳ የላልኪው ቀበሌ አንዱ ሲሆን ከቀበሌው ማህበረሰብ ጋር በተለያዩ ጉዳዮች ዙሪያ ውይይት ማድረጉ ተነግሯል። ጳጉሜ 2 ቀን 2017 ዓ.ም የኮሩ ከፍተኛ አመራሮች በተገኙበት በተደረገው ህዝባዊ ውይይት የፋኖ ሰራዊት ከማህበረሰቡ ጋር ያለው ግንኙነት፣ የሲቪል አስተዳደር ከህብረተሰቡና ከሰራዊቱ ጋር ያለው ግንኙነት እንዲሁም የፍትህ አሰጣጥን በተመለከተ ሀሳቦች የተነሱ ሲሆን በተነሱ የመወያያ ሀሳቦች ዙሪያም የጋራ መግባባት ላይ በመድረስና የቀጣይ አቅጣጫዎችን በማስቀመጥ መጠናቀቁም ታውቋል። መዳረሻው ድልና ነጻነት የሆነው የአማራ ህዝብ የህልውና ተጋድሎ ተጠናክሮ ይቀጥላል ሲል የኮር ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢያበይን መረጃውን አድርሷል። በሌላ በኩል ደግሞ የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና አሳምነው እዝ በፍቃዱ በላይ ክፍለ ጦር አሳምነው ጽጌ ብርጌድ በሆማ ቦነያ ቀበሌም ህዝባዊ ውይይቶችን አድርጓል። ውይይቱም የአፋብኃ ደቡብ አማራ ቀጠና አሳምነው እዝ በፍቃዱ ክፍለ ጦር ፖለቲካ ዘርፍ ኃላፊ መምህር አርበኛ ፋኖ በላቸው ዳኜ የመራው ሲሆን ስለ አገዛዙና ተልእኮ ተቀብለው ሰርገው የሚገቡ ኃይሎችን በንቃት ተከታትሎ መያዝና በቀጠናው ለሚንቀሳቀሰው ለፋኖ አባላት ሪፖርት ማድረግ እንዳለባቸው በጽኑ መልእክቱን አስተላልፏል። አያይዞም ስለ ህዝባዊ አስተዳደር ጉዳይ ማብራሪያ ሰጥቷል። በድርጅት አሰራርና መርህ እንጂ ማንም በዘመድ አዝማድ የሚሰጥ ፍትህ እንደሌለ ለህዝቡ አስረድቷል። አክሎም ትግሉ ህዝብንና ሀገርን የማዳን እስከሆነ ድረስ ህዝባችንና አባት አርበኞች ራሳችሁን የትግሉ አካል በማድረግ ጥፋተኛውን በመምከር አለፍ ሲልም ለይታችሁ በመያዝ ነጻነታችንን በጋራ እንድናሰፍን ሲል በመድረኩ ለተሰበሰቡት አባት አርበኞችና ህዝቡ መልእክት አስተላልፏል። ውድ አድማጭ ተመልካቾቻችን ተመልሰን ወደ ሌላኛው መረጃ ተሸጋግራለን። የአማራ ፋኖ ብሔራዊ ኃይል በአውደ ውጊያ በስቦ ማስከዳትና በመልሶ ማደራጀት ከፍተኛ ተግባራዊ እንቅስቃሴ ላይ መሆኑን አስታውቋል። የአማራ ፋኖ ብሔራዊ ኃይል የምኒልክ እዝ ልጅ ኢያሱ ኮር ክፍለ ጦሮች በጋራ በከፈቱት ጠንካራ አውደ ውጊያ የአምባሰል ወረዳ መቀመጫ የሆነችው ውጫሌ ከተማን ተቆጣጥረው ታላቅ ድል ተጎናጽፏል። ዛሬ በጳጉሜ 2 የአፋብኃ ምስራቅ አማራ ቀጠና ምኒልክ እዝ በልጅ ኢያሱ ኮር ስር ያሉ ክፍለ ጦሮች የደቡብ ወሎ ዞን የአምባሰል ወረዳ መቀመጫ በሆነችው ውጫሌ ከተማ ከጠዋቱ 12 ሰዓት ጀምሮ በቀጠለው ተጋድሎ እስከ መሃል ከተማ በመግባት የእጁ ክፍለ ጦር ራሳሊ ክፍለ ጦር ሁለተኛ ሻለቃና ራምቦ ክፍለ ጦር ሁለተኛ ሻለቃ በጋራ በመሆን በተናበበ ፍጹም የተቀናጀ አውደ ውጊያ በማድረግ ጠላትን ሞትና ቁስለኛ ሲያደርጉት ውለዋል። እስከ አሁንም ከ10 በላይ የፖሊስና የሚሊሻ አባላት ሲገደሉ በቁጥር ያልተረጋገጠ የወራሪው መንግስት ወታደር ሚሊሻ፣ አድማ ብተናና ፖሊስም ቁስለኛ ሆኗል። በተጨማሪም 3 የሚሊሻ አባላት ምርኮኛ በማድረግ ውጊያው እንደተፋፋመ ቀጥሏል። ይህ መረጃ የተጠናቀረው እስከ ቀኑ 8 ሰዓት ከመሆኑ ጋር ተያይዞ እስከ አመሻሹም የተገኙ የድል መረጃዎች ከፍ ሊሉ እንደሚችሉም ይገመታል። በዚህ ውጊያ የልጅ ኢያሱ ኮር የበቀል በትሩን አጠናክሮ መቀጠል ውጫሌ ከተማ ላይ ያለውን የብልጽግና ግብስብስ የጸጥታ ኃይልና ካድሬ እያጠራ ይገኛል። የአብይ ሰራዊት ከወልዲያና ከደሴ 2 ዙ 23 እና 1 መድፍ ያመጣ ቢሆንም ከብዙ ኪሎ ሜትር ርቀት ቆሞ ከመተኮስ በዘለለ ምንም ፋይዳ ያለው ተግባር ሊፈጽም አልቻለም ያሉት የክፍለ ጦሮቹ የህዝብ ግንኙነት መምሪያ ኃላፊዎች፣ በተጨማሪ በተደረገው ከፍተኛ ከበባ ውጊያ አንድ ከፍተኛ ኮሎኔል ሊሆን እንደሚችል የሚገመት የመከላከያ አመራር ጭምር ስለመገደሉ ገልጸዋል። ጠላት ከበባ ውስጥ በማስገባት ውጊያው አሁንም የቀጠለ ሲሆን ከዚህ የተሻለ ጮቤ የሚያስረግጥ ድል እየጠበቅን ከበባውን አጠናክረን ይዘናል። መዳረሻው ድልና ነጻነት የሆነ የአማራ ህዝብ ህልውና ተጋድሎ ተጠናክሮ ይቀጥላል ሲልም መረጃውን አጋርተዋል። ወደ ሌላኛው ተመሳሳይ መረጃችን ነው የምንሸጋገረው። አድማጭ ተመልካቾቻችን የአማራ ፋኖ ብሔራዊ ኃይል የምዕራብ አማራ ቀጠና ቴዎድሮስ አምስተኛ ክፍለ ጦር የነበልባሉ ገረመው ወንዳወክ ብርጌድ ስቦ በማስከዳት የብልጽግና ዙፋን አስጠባቂ ሚሊሻና የመከላከያ አባላትን እየበታተነው ይገኛል። የመከላከያ ሰራዊት አባል የነበረ ወታደርም ታደሰ ሞላም ለሚዲያችን እንደገለጸው ወደ ቋሪት ስንገባ ገነት አቦ ከተማ ላይ 28 ጊዜ ሞርተር ተኩሰናል። ፋኖ ላይ አንድም ጉዳት አልደረሰም፣ ንጹሐን ነው የተጎዳው። በዚህ ምክንያትም ህዝቡን ከሚዋጋ ኃይል ጋር አልዋጋም ብዬ ስርዓቱን ክጄ ከነሙሉ ትጥቄ ፋኖን ተቀላቅያለሁ ብሏል። እየፈራረሰ የመጣው የቋሪት ወረዳ የሚሊሻ አባል የነበረው ጌታ ሰው ተሰራ እንዳለው ነሐሴ 3 ቀን ነበልባሉ ገረመው ወንዳወክ ብርጌድ በገነት ማርያም ከተማ ባደረገው ውጊያ በርካታ የሚሊሻ አባል መበተኑን ገልጾ መጀመሪያ ስገባ ከወንድሞች ጋር ልዋጋ ሳይሆን ትጥቅ ከጠላት ታጥቄ ወይም ነጥቄ ለመውጣት ነበር። ዓላማዬን ሀሳብ የተሳክቶ ከሚሊሻ መሳሪያ ነጥቄ ከፋኖ ወንድሞች ጋር ተቀላቀያለሁ ብሏል። ሌላው የአገዛዙ ዙፋን አስጠባቂ የሚሊሻ አባል የነበረ ወጣት ይከበር ጫኔ ደግሞ ሚሊሻ የገባሁት መሳሪያ ለመታጠቅ ነበር። ነገር ግን ፋኖ በነሐሴ 3 2017 ባደረገው ውጊያ ሚሊሻ ላይ ብቻ ትኩረቱን በማድረጉ በርካታ የሚሊሻ አባላት ላይ ከፍተኛ እርምጃ በመወሰዱ ሀሳቤ ሳይሳካም ሕይወቴን ለማቆየት በጀሌ ወጥቻለሁ ብሏል። አፋብኃ ምዕራብ አማራ ቴዎድሮስ ዕዝ አምስተኛ ክፍለ ጦር ነበልባሉን ገረመው ወንዳወክ ብርጌድ ጳጉሜ 2 የተቀላቀሉ የአገዛዙ ዙፋን አስጠባቂ የነበሩ የመከላከያና የሚሊሻ አባላትም መቶ አለቃ ወታደር ዘሪሁን መና የ403ኛ ኮር 71ኛ ክፍለ ጦር አምስተኛ ሻለቃ የነበረ መሰረታዊ ወታደር ታደሰ ሞላ 403ኛ ኮር 71ኛ ክፍለ ጦር አምስተኛ ሻለቃ የነበረ የሻምበል ንብረት ቀበሌ ግራርማ የሺል ሚሊሻ team መሪ ሃይማኖት በለጠ፣ ግምት ድዋሮ ቀበሌ ሚሊሻ የቻለ አልፈር ሚሊሻ፣ ጌታውን በቀለ ሚሊሻ፣ ይርጋ አእምሮ ሚሊሻ፣ ይከበር ጫኔ ሚሊሻ፣ በላይ ደረበው ሚሊሻ፣ ካሳሁን ይታይህ የሚሊሻ አባል እንዲሁም ዘመኑ አየለ የወይበኝ ቀበሌ ሚሊሻ፣ ይናገር ሞላ ወይበኝ ቀበሌ ሚሊሻ፣ ይገርማል ዘር ያዕቆብ ጎምት ድዋሮ ሚሊሻ፣ አያና ደርበው ሚሊሻ፣ ጌታሰው ተሰራ ሚሊሻ፣ ደጀኔ ወርቁ፣ ይልቃል ወርቄ፣ መኳንንት አንማው፣ ፋኖስ ጫኔ እንደዚሁ የሚሊሻ አባላት አትንኩት አለምነህ፣ አብርሃም ጉልማ፣ ተስፋሁን ጫኔ፣ ሀብታሙ ጌታሁን፣ ደጉ የኔነህ እንደዚሁም ካሳሁን ይታይህና ገደፋ አሸብር የተባሉ የሚሊሻ አባላት የጋንታ መሪን ጨምሮ ማለት ነው። መላኩ አያሌው ቀበሌ ወይበኝ ሚሊሻ team መሪ፣ ከበር ጠብቄ የወረዳው ሰላምና ደህንነት ኃላፊ አጃቢ የነበረ መልሶ አወቀ የቦረዝ በስኮስ ሚሊሻ፣ እነየው የደሜ እንደዚሁ ሚሊሻ፣ ካሳሁን እንግዳም ሚሊሻ ወደ ፋኖ መቀላቀላቸው ይታወቃል። ነሐሴ 4 ቀን በተመሳሳይ እንደዚሁም እነደግ ጋሻው፣ ይከበር ንጋቱ፣ አዳነ ውባለም፣ መኳንንት ተስፌ፣ እሱ ባለው መኮንን፣ አጠቃ አልፈር፣ ይግረም አንዱ አለም፣ በለው ገነት፣ ግርማው መሰሉ፣ ጊዜው እውነቱ፣ ሚኪያስ እንዳሌና ዳንኤል እየተባሉ የአረመኔው አገዛዝ ሰራዊት አባላት የአማራ ፋኖ ብሔራዊ ኃይልን ስለመቀላቀላቸው የደረሰን መረጃ ያሳያል። ውድ አድማጭ ተመልካቾቻችን አሁን መረጃችን እንደቀጠለ ነው። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ጽጌ የጳጉሜ 3 ቀን ነበልባል ክፍለ ጦር የጀነራል ተፈራ ማሞ ብርጌድ ሻለቃ 1 ደማቅ ታሪክ ፈጽሟል። በአረርቲ ከተማ ሸዋገነት አካባቢ በሁለት የአገዛዙ ዙፋን አስጠባቂዎች ላይ ሟች ሳጅን ብርሃኑና ሌላው ቁስለኛ ለጊዜው ስሙ በቅጡ ያልታወቀም በሞተር ሲጓዙ ጀግኖች የጀነራል ተፈራ ማሞ ብርጌድ ጓዶች በወሰዱት የደፈጣ የተሳካ ስራ ተመቶ እያነከሰም ወደ መንደር ሲገባ የሟች መሳሪያ ግን በልበ ሙሉነት አንስቷል ተብሏል። በአካባቢው ተጠግቶ ሲመለከት የነበረው የአረርቲ ከተማ ነዋሪ ጀግኖች ፋኖች ልበ ሙሉነት ንግግር እንዲህ ሲል ነግሮናል ብሏል። ማንም ዙፋን አስጠባቂ ባንዳ ከነበልባል እይታ አይሰወርም እያሉ በተደጋጋሚ ነበልባል የሚል ጩኸት ሲያሰሙ ነበር የሚል ከማህበረሰብ የተገኘ ማረጋገጫ መረጃ ተቀብለናል ብሏል። ጀግኖቹ የመብረቁ ሻለቃ ተልዕኳቸው በተሳካ ሁኔታ ጨርሰው የማረኩትን መሳሪያ ይዘው በሰላም ወደ ቀጠናቸው ስለመድረሳቸውም የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና አሳምነው እዝ የነበልባል ክፍለ ጦር የሚዲያ ክፍል ያደረሰው መረጃም ያሳያል። ወደ ሌላኛው እጁን በአፍ የሚያስጭን ጀብዱ እንሸጋገራለን። የሻምበል አዛዡ የሻለቃ አዛዥ የሆነም የበላይ አመራሩን ገድሎ ፋኖን ተቀላቀለ። በራያ ቀጠና ብርተክላይ ተብሎ በሚጠራው አካባቢ ተመድበው ከነበሩ የፌዴራል ፖሊስ አባላት መካከል ሳጅን ኤፍሬም ከበደ የተባለ የሻምበል አዛዥ የሻለቃ አዛዥ የሆነ የበላይ አመራሩን ገድሎ ፋኖን መቀላቀሉን ለማረጋገጥ ተችሏል። የሻምበል አዛዡ የሻለቃ አዛዥ በሆነው የበላይ አመራሩ ላይ ግድያውን ከፈጸመ በኋላ ለቀናት በእግር ተጉዞ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒልክ እዝን ስለመቀላቀሉ የእዙ ወታደራዊ ስልጠና መምሪያ ምክትል ኃላፊ በሆነው አርበኛ ኮማንዶ ጌታቸው ሲሳይ የተመራ ልዑክም ደማቅ አቀባበል እንዳደረገለት ታውቋል። ግድያ የተፈጸመበት የፌዴራል ፖሊስ አምስተኛ መምሪያ ስር የነበረ የአንደኛ ሻለቃ አዛዡ አስክሬኑ ወደ አላማጣ ተወስዶ ስርዓተ ቀብሩ እንዲፈጸም ተደርጓል ነው የተባለው። የሻምበል አዛዡ ሳጅን ኤፍሬም ከበደ የሻለቃ አዛዡ የሆነ የበላይ አመራሩ በንጹሃኖች ላይ የሚፈጽመውን ግፍና በደል ቆሜ ማየት ስላልቻልኩ እርምጃ ወስጄበታለሁ ሲል ቃል በቃል ተናግሯል። በአምስተኛ መምሪያ ስር የአንደኛ ሻለቃ አዛዡ የአካባቢው ነዋሪዎችን በጅምላ በማሰር ከ50 ሺህ ብር ጀምሮ እስከ 100 ሺህ ብር የሚቀበል ሲሆን የተጠየቀባቸውን ገንዘብ መክፈል ያልቻሉትን ደግሞ የፋኖ ደጋፊ ናቸው በሚል አንዳንዶቹን ይገድላል፣ አንዳንዶቹ ደግሞ ለፋኖ ስንቅ ሲያቀብሉ እጅ ከፍንጅ የተያዙ ናቸው በሚል አላማጣ ከተማ ለሚገኘው ለሪፐብሊካን ኮማንዶ ክፍለ ጦር አሳልፎ ይሰጣል ሲል ነው እርምጃውን የወሰደው የሻምበል አዛዡ የተናገረው። የሻለቃ አዛዡ በተጨማሪም በአካባቢው ልጃገረዶችን ጨምሮ የአባወራ ሚስቶችን ወደ ካምፕ እያስመጣ ያስገድዶ መድፈር ድርጊት ይፈጽም እንደነበር ተናግሯል። ይህንን ግፍና በደል ቆሞ መመልከት ያልፈለገው በሻለቃዋ ስር የአንድ ሻምበል አዛዥ ሳጅን ኤፍሬም ከበደ በግፈኛው የሻለቃ አዛዥ ላይ ነጻ እርምጃ በመውሰድ ከነ ሙሉ ትጥቁ ፋኖን መቀላቀሉን ነው ለማረጋገጥ የተቻለው። የሻምበል አመራሩ ሳጅን ኤፍሬም ከበደ እንደገለጸው የጽንፈኛ ደጋፊ ናቸው በሚል በርካታ የፌዴራል ፖሊስ አባላት ትጥቅ እንዲያወርዱ ተደርገው የተወሰዱበት ደብዛቸው ጠፍቷል። ስለታሰሩ አባሎች የትና እንዴት እንዳሉ የሚጠይቅ ደግሞ አንተም የጽንፈኛ ደጋፊ ነህ ተብሎ ለእስር ይዳረግና የቀድሞዎቹ ዕጣ ፈንታ ይደርሰዋል ያለ ሲሆን በርካታ የተቋሙ አባላትም ከእስርና ከእርሽና ለማምለጥ ከነሙሉ ትጥቃቸው በገፍ እየከዱ መሆኑን ተናግሯል። ሳጅን ኤፍሬም ከበደ አክሎም ሰራዊቱ ተመናምኗል፣ የቀረውም በተስፋ መቁረጥ ተሞልቶ ነው ያለው ያለ ሲሆን በአሁኑ ሰዓት በአንድ ሻምበል ውስጥ ከ20 የማይበልጡ አባላት ብቻ ይገኛሉ። በአንድ ሻለቃ ስር ደግሞ የስታፍ አባላትን ጨምሮ 70 የማይሞሉ አባላት ይገኛሉ ሲል የፌዴራል ፖሊስ ተቋም ምን ያህል ባዶ ቀፎውን እንደቀረ በዝርዝር አስረድቷል። መረጃው የመረብ ሚዲያ ነው። ውድ አድማጭ ተመልካቾቻችን አሁንም መረጃዎቻችን እንደቀጠሉ ናቸው። በዝርዝር ወደምንመለከተው ሌላኛው ጉዳያችን እንሸጋገራለን። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ አራተኛ ደጃዝማች ኮር ተከዜ ክፍለ ጦር በሚንቀሳቀስበት ቀጠና የአገዛዙን ዓላማ ተቀብለው የቅማንትና የአማራ ሕዝብን በማጋጨትና ዝርፊያ በመፈጸም የፋኖን ስም ለማጥፋትና ለማጉደፍ እየተደረገ በሚገኘው እንቅስቃሴ ላይ እርምጃ በመውሰድ ከፍተኛ ውጤት መገኘቱን አስታወቀ። ኮሩ በሚንቀሳቀስበት ቀጠና ብቻ ሳይሆን የተከዜ ክፍለ ጦርም በቀጣይ አዲስ ዓመት ይህንን ስራ የሚሰሩ ላይ ትልቅ ትኩረት በማድረግ እርምጃ እንደሚወስድ አስታውቋል። በመሆኑም በዚህ ተግባር ላይ የሚሳተፉ ማናቸውም አካላት እጃቸውን ለፋኖ እንዲሰጡ ነው ጥሪ ያስተላለፈው። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና አራተኛ ደጃዝማች ኮር ተከዜ ክፍለ ጦር ቃል አቀባይ ለዓለም አቀፍ ፋኖ ሚዲያ በቀጠና ያለውን ዝርዝር መረጃ በተመለከተ በቀጥታ የስልክ መስመራችን በመገኘት አጋርቶናል። ጤና ይስጥልን አርበኛ፣ እንደምናለህ። በቀጠናው ያለው አሁናዊ ሁኔታ ምን እንደሚመስልና በተለይ በዘራፊ ኃይሎችና በአገዛዙ ተልዕኮ ተቀብለው በሚንቀሳቀሱ ኃይሎች ላይ እየተወሰደ ያለው እርምጃ ምን እንደሚመስል ለአድማጭ ተመልካቾቻችን እንድታደርስልን ነው በቀጥታ መስመራችን ላይ የምትገኘው። በቀጥታ ለሰዓትህ ለምታደርሰን መረጃ እጅግ አድርጌ አመሰግናለሁ። ራስህን አስተዋውቀህ መረጃውን ማጋራት መጀመር ትችላለህ።
አመሰግናለሁ። በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ በአራተኛ ደጃዝማች ኮር የተከዜ ክፍለ ጦር ህዝብ ግንኙነት ክፍል መምሪያ ኃላፊ አርበኛ አበባው ወርቁ እባላለሁ። ያው ከእንግዲህ ያለውን አንዳንድ ወቅታዊ ሁኔታ ማህበረሰባችን እውነታውን ተጨባጭ ነገር እንዲያውቅ ነው ማስተላልፈው መልእክት። አሁን ከእንግዲህ በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ በአራተኛ ደጃዝማች ኮር የተከዜ ክፍለ ጦር የመንግስት ተልዕኮ በመያዝ የፋሽስቱ አብይ አህመድ ስርዓትን ለማስቀጠል እና የፋኖን ስም ለማንጠላሸት እንዲሁም ከዚህ በተጨማሪ ከህዝብ እይታ እንዲወጣ ለማድረግ አሁን ባለው ስርዓት ከፍተኛ በጀት ተበጅቶላቸው የህዝቡን ንብረት የሚዘርፉ፣ ህዝብ የሚያሰቃዩ ሌቦች አሁን በዚህ ወር ውስጥ ብቻ በከፍተኛ እርምጃ እየወሰንን በቁጥጥር ስር ለተከዜ ክፍለ ጦር በማዋል ላይ እንገኛለን ማለት ነው። ሌላው ላይ አርማጭሆ ወረዳ አመራር ተብዬ ባንዳዎችን ከፍተኛ ተልዕኮ እየፈጸሙ እንደሆነም ህዝባችን እንዲያውቀው እገልጻለሁ ማለት ነው። እንግዲህ የላይ አርማጭሆ ወረዳ አመራር ተብዬ ባንዳዎች አንደኛ አስረሳው ደሴ የላይ አርማጭሆ ወረዳ አስተዳዳሪ፣ ሁለተኛ አሰፋ ፈንታው የላይ አርማጭሆ ወረዳ ጸጥታ ኃላፊ፣ ሶስተኛ አባተ ደጀን የላይ አርማጭሆ ወረዳ ፖለቲካ ዘርፍ ኃላፊ፣ አራተኛ መልካሙ ተሰማ የላይ አርማጭሆ ወረዳ ብልጽግና ጽሕፈት ቤት ኃላፊ፣ አምስተኛ ወርቄ ከበደ የላይ አርማጭሆ
ቀጥል፣ ይሰማል።
የህዝብ ግንኙነት ወርቄ ከበደ የላይ አርማጭሆ የህዝብ ግንኙነት ክፍል ኃላፊ። እንግዲህ እነዚህ ግለሰቦች ማለት ነው አሁን ያለውን የዲዮቅልጥያኖሱ አብይ አህመድ ስርዓት ለማራመድ ስማቸው የጠቀስኳቸው የወረዳ ኮር አመራሮች አሁን ላይ በእቅድ ላይ ያስቀመጡት እቅድ በጣም ከፍተኛ እቅድ ነው። ይህ ምንድን ነው? የቅማንትና የአማራን ህዝብ የመጀመሪያ እቅዳቸው ምንድን ነው? አሁን ላይ የቅማንትና የአማራን ህዝብ ማጣላት እንዳለባቸው ከፍተኛ እቅድ አቅደው እስከ በጀት ድረስም ደርሰዋል ማለት ነው። አሁን ላይ ይህን ለማስፈጸም ደግሞ በመጀመሪያው እንደ ተከዜ ክፍለ ጦር ያው አርበኛ ማሩ ሲሌ የተባለ የሁለቱ የአማራም የቅማንትም ብሔር ተወላጅ ነውና ይህ በተከዜ ክፍለ ጦር ውስጥ እየታገለ የሚገኝ ሀገር ወዳድ አርበኛ አለ። የመጀመሪያ ስራቸው ይህን ጀግና የማስመታት ስራ መስራት፣ ሁለተኛ ፋኖ አማራን ጨፍጫፊ ነው ብለን በማስወራት በፕሮፓጋንዳ የአማራ የቅማንት ማህበረሰብ ፋኖን እንዲጠላ የማድረግ ስራ መስራት፣ እንዲሁም ቅማንትና አማራ በማለት በሁለቱ ብሔሮች ግጭት ብናነሳ ለወደፊት የተሻለ ይመስላል ብለውም ጭምር አቅደው ለ24 ሰዓት ሌት ተቀን እየሰሩ ያሉ ናቸው ማለት ነው። ነገር ግን አርበኛ ማሩ ቅድም ብየዋለሁ፣ የቅማንትን የአማራን የሁለቱ ብሔር ተወላጅ ነገር ግን ሀገር ወዳድ አርበኛ ነው። ሁለቱን የአማራንም የቅማንትን ማህበረሰብ አንድ ያደረገ ሁለቱ ማህበረሰብ አሁን ላይ አሁን ያለው የፋሽስቱ አብይ አህመድ ስርዓት እየሰራ ያለው ነው ቀጠና ውስጥ ቅማንት ቀጠና ትክል ድንጋይ ወረዳ ውስጥ ሙሉ ለሙሉ ገብቶ ህዝቡን ሰፊ ግንዛቤ በመስጠት ወደ አንድ አንስተዋል ማለት ነው። ስለዚህ እነዚህ ስማቸው የጠቀስኳቸው አመራሮች የመጀመሪያ ስራቸው ይህን አርበኛ ማስመታት ከፍተኛ በጀት በጅተውም ጭምር ለማስመታት እቅድ እንዳቀዱ ነው ያለኝ መረጃ። እንዲሁም አባማሩን ከቅማንት ህዝብ በምን መልኩ መነጠል እንዳለባቸውም አስበው እየሰሩ ይገኛሉ ማለት ነው። ምንም ይሁን ምን ግን የቅማንት ማህበረሰብ የቅማንት ህዝብ ሊረዳልን የሚገባ ነገር የአማራ ፋኖ ኢትዮጵያን ወዳድ የቅማንት ህዝብንም የሚወድ የሚያከብር የቅማንት ህዝብ ከአማራ ህዝብ ጋር አብሮ ለረጅም ዓመታት የኖረ ኩሩ ህዝብ ነው። አሁንም የቅማንት ህዝብና የአማራ ህዝብ አብሮ የሚኖር ለወደፊትም የማይነጣጠል ህዝብ ነው ማለት ነው። ነገር ግን እነዚህ የዲዮቅልጥያኖሱ አብይ አህመድ ስርዓት አራማጆች የሚሰሩትን ስራ እንዲያውቅ እና ከዚህ ህገወጥ ድርጅት እንዲቆጠብ ህዝቡም እንዲያውቅ ወይም አሁን ያለው እኩይ ስርዓት የሚሰራውን ስራም እንዲገነዘብና እንዲረዳ ታስባለሁ ማለት ነው። ሌላው ወደ ጭልጋ ላይ ስሄድ ጭልጋ ላይ አሁንም ቢሆን ከፍተኛ በመንግስት በኩል አሁን ባለው እኩይ ስርዓት በዲዮቅልጥያኖሱ አብይ አህመድ ስርዓት ማለት ነው ከፍተኛ ስራ እየተሰራ ይገኛል ማለት ነው። ያ ምንድነው? የአማራን ህዝብና የቅማንትን ህዝብ መለየት ነው። እዚህ በከፍተኛ የዲዮቅልጥያኖሱ አብይ አህመድ የጭልጋ ወረዳ ኮር አመራር የሚባሉት አሁንም ቢሆን የብልጽግና አመራሮች ከፍተኛ ስራ እየሰሩ ይገኛሉ። አሁንም ቢሆን የቅማንትን ህዝብ ከአማራ ህዝብ ለመነጠል የመጀመሪያው ለዓመት ያክል ጭልጋ መተማ ያለውን ከጎንደር ጭልጋ መተማ ያለው መስመር እንዲዘጋ ተደርጓል። ይህም የሆነው ከፍተኛ በጀት በጅተው የራሳቸውን ተልዕኮ ፈጻሚ እስከ ቡድን መሳሪያ በማስታጠቅ አደራጅተው ስራ እያሰሩ ይገኛሉ ማለት ነው። ሁለተኛም አሁን በዚህ ወር ውስጥ ብቻ ከፍተኛ የሆነ በቀጠና ውስጥ ከፍተኛ ቀውስ እየተፈጠረ ይገኛል ማለት ነው። ለምሳሌ በማህበረ ስላሴ ገዳም ውስጥ ወደ 90 የገዳሙ ንብረትም አዘርፈዋል። ከዚህ በተጨማሪም ሁለት መነኮሳትንም ጭምር እስከ ሕይወታቸው በችንካር መልኩ ቸንክረዋል ማለት ነው። ይህን የሚያደርግ ምንድነው? የዲዮቅልጥያኖሱ አብይ አህመድ ስርዓት አራማጅ ከፍተኛ በጀት በጅተው የቅማንትና የአማራን ሕዝብ ለማጣላት ነገር ግን የራሳቸውን ተልዕኮ ፈጻሚዎች አስቀምጠው ነው እያሰሩ ያለና ይህንን የአማራ ሕዝብ የቅማንት ሕዝብም እንዲረዳልን ነው ማሳሰበው በእኔ በኩል ማለት ነው። ዞሮ እንዲህ አይነት ተልዕኮ አሁን ያለው የፋሽስቱ አብይ አህመድ ስርዓትን ለማስፈጸም ተልዕኮ ይዘው የሚመጡ አካላትን በቁጥጥር ስር እያዋልን ነው ያለ ነው እስካሁን። ለወደፊትም ቢሆን በማጣራትም አጠናክረን የምንቀጥል ነው የሚሆን። እነዚህ ተልዕኮ ፈጻሚዎችን የመያዝ ስራችን አጠናክረን እንቀጥላለን። ሁለቱም ህዝብ ማለት ነው የቅማንትም የአማራም ህዝብ አንድ ህዝብ ነው፣ አብሮ የኖረ ህዝብ ነው። አሁንም ቢሆን የማይለያይ የማይነጣጠል ህዝብ ነው ማለት ነው። ስለዚህ ተልዕኮ ፈጻሚ አሁን ያለውን ስርዓት ለማስፈጸም ሌላ ፕሮፓጋንዳ ለማምጣት ተልዕኮ ለመፈጸም የሚመጡ አካላት ላይ እስካሁን በቁጥጥር ስር እየዋልን እርምጃ እየወሰድን ቆይተናል። ለወደፊትም ቢሆን እርምጃ እንወስዳለን። በማጣራት የመያዝ ስራ ማጠናክረን እንቀጥላለን ማለት ነው።
የተከዜ ክፍለ ጦር አመራር መልሶ በማደራጀት እንቅስቃሴውን አጠናክሮ ስለመቀጠሉ ገልጿል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና የአራተኛ ኮር አካል የሆነው ተከዜ ክፍለ ጦር የክፍለ ጦሩን አመራር እንደ አዲስ አደራጅቷል። ወቅቱ የሚዋጅ የክፍለ ጦር ሁለንተናዊ ቁመና ለመጎናጸፍ እየሰራ የሚገኘው ተከዜ ክፍለ ጦር አመራሩ በሚከተለው መንገድ አደራጅቷል። አርበኛ መላኩ ነጋ የክፍለ ጦሩን ዋና ሰብሳቢ አድርጎ ሲሰይም፣ ኃይሉ አስታጥቄን ምክትል ሰብሳቢ፣ አበባ ወርቁ የህዝብ ግንኙነት ኃላፊ፣ ዘነበ ገላ የፖለቲካ ዘርፍ ኃላፊ፣ ሀብቴ አስታጠቅ የዘመቻ መምሪያ ኃላፊና ናቃቸው ጌጡ ምክትል ዘመቻ ኃላፊ፣ በራ ደሳለኝ የፋይናንስ ኃላፊ፣ ባሪያው አየለኝ የሰው ኃይል ክፍል ኃላፊ፣ ፍቅሬ ጽጌ ቀጠናዊ ትስስር ኃላፊ፣ አስታጥቄ ጫቅሎ አስተዳደር ጽህፈት ቤት ኃላፊ፣ ኤርሚያስ ወርቄ የሎጂስቲክ ኃላፊ፣ የሻነ ጸጋ ህግና ስነ ምግባር ክፍል ኃላፊ እንደዚሁም ቴዎድሮስ አለማየሁን ምክትል ሎጂስቲክ ክፍል ኃላፊ በማድረግ አስፈላጊ የመዋቅር ድልድል መስራቱን ክፍለ ጦሩ አስታውቋል። ክፍለ ጦሩ በሚንቀሳቀስባቸው ቀጠና የሚያደርጋቸውና የሚሰጠውን ግዳጅ የመወጣት አቅም በማጎልበት ጠንካራ ስራዎችን እየፈጸመ ስለመሆኑም ለማወቅ ተችሏል። የምስራቅ አማራ ቀጠና በምኒልክ እዝ ንጉስ ሚካኤል አሊ ኮር ሸዋንግዛው ክፍለ ጦር ከለላ ወረዳ ላይ ተጋድሎ በማድረግ ድል ተጎናጸፈ። የአፋብኃ ንጉስ ሚካኤል ኮር ሸዋንግዛው ክፍለ ጦር ከላላ ወረዳ ሻፊ ቀበሌና ቲርቲራ ከተማ በመግባት ታላቅ ተጋድሎ ማድረግ በርካታ የጠላት ጥምር ጦር በመደምሰስ ታላቅ ጀብዱ ፈጽሟል። ተጋድሎ ጳጉሜ 1 ቀን 2017 ከማለዳው 2 ሰዓት እስከ አመሻሽ 9 ሰዓት ተኩል ድረስ የዋለ ሲሆን ሸዋንግዛው ክፍለ ጦርም ተማም ሻለቃና ሁን ያለው ሻለቃ ከላላ ወረዳ ዙሪያ ልዩ ስሙ ሻፌ የተባለ ቦታ ላይ በርካታ የጠላት ኃይል በመደምሰስና በመቁሰል ጠላትን ወደ መጣበት መልሰውታል። በተመሳሳይ በዚህ ተጋድሎ ሸዋንግዛው ክፍለ ጦር ሁን ያለው ሻለቃ ቲርቲራ ከተማ ዘልቆ በመግባት አንድ ጓድ የጠላት ኃይል ላይ ጥቃት በመፈጸምና በመደምሰስ ታላቅ ጀብዱ ፈጽመው ጠላትን ወደ መጣበት በመመለስ ድል ተጎናጽፏል። የአማራ ፋኖ ብሔራዊ ኃይል አፋብኃና የአማራ ፋኖ ህዝባዊ ድርጅት አፋሕድ በፋኖ አንድነት ጉዳይ ላይ እየመከሩ ነው ተብሏል። ከመገፋፋት ወደ አንድ ወንድማዊ ምክክር የገቡት ሁለቱ የፋኖ አደረጃጀቶች ለሰራዊቱና ለህዝቡ እፎይታን የሰጡ ይመስላል። በቁጭትና የህዝብን ፍላጎት በማስቀደም ወደ ታሪካዊ የአንድነት ጉዞ ያቀኑት ሁለቱ አደረጃጀቶች እስካሁን የነበረውን ክፍተታቸውን በመሙላት ለህዝባቸው ደስታ፣ ለጠላት ድንጋጤና ፍርሃትን የሚፈጥር የአንድነት ውይይት ጀምረዋል። የሁለቱ አመራሮች በአንድነት ጉዳይ ለመደራደር ቁርጠኛ መሆናቸውን የሰማው የብልጽግናው አገዛዝ ያዙኝ ልቀቁኝ ማለት ጀምረዋል። አሁን ላይ አንድነት ብቸኛ የማሸነፊያ መንገድ መሆኑን የተረዱት የፋኖ አመራሮች ከጠላት የሚወረወሩ ከፋፋይ ሀሳቦችን ወደ ጎን በመተው የህዝቡን ድምጽ በመስማት ስራቸው ላይ ብቻ ማተኮራቸው ለአገዛዙ ብልጽግና ውሃ ቅዳ ውሃ መልስ ሆኖበታል። የጠላቶቻችንን ሴራና በህዝብ ላይ የሚያደርሱትን ግፍ ለአንድነቱ በቂ የመፍትሄ ሀሳብ መሆኑን የተረዱት የፋኖ አመራሮቹ በራቸውን ዘግተው በመምከር ችግሮቻቸውን ለመፍታት ብዙ ተግባራትን አከናውነዋል። ከሰሞኑ የቋራ ቃል ኪዳንን ያደሰው አፋብኃ ለብአዴን ሰዎች ትልቅ የመርዶ ዜና ሆኖባቸዋል። ወጣቱ ፋኖ ወደ አንድ በመምጣቱ ያታግለናል በሚል በተደጋጋሚ ያቀረበው ጥሪ ከጅምሩ መልካም ነገሮችን እያስመለከተ ይገኛል። የወንድሞቻችን ቀና አመለካከት ወደ ተግባር ተለውጦ አንድ ወጥ ድርጅት ከተመሰረተ መላ የኢትዮጵያ ሕዝብ የዚህ አንድነት ደጋፊና የትግሉ ተሳታፊ እንደሚሆን ይጠበቃል። የአማራ ሕዝብ ለባርነት ለመሸጥ በሆዱ ያደረ ባንዳ የሰራው ጥቁር ታሪክ ስህተት መሆኑን የሚያምንበት፣ በአንጻሩ ለነጻነት ሲል ነፍሱን አሳልፎ የሰጠው ፋኖ ደማቅ ታሪክ የሚጽፉበት ጊዜው ሩቅ እንደማይሆን ከአገዛዙ ብልጽግና ድንጋጤ መገንዘብ በቂ ማሳያ ተደርጎም ይወሰዳል። ይህንን ሁሉ ህዝቡ ቆሞ እንዲመለከት ሁለቱ የፋኖ አደረጃጀቶች ወደ አንድ መስመር መምጣት ይገባቸዋል። ለዚህ ህዝቡ ሁለቱ የፋኖ አደረጃጀቶች ወደ አንድነት እንዲመጡ ተደጋጋሚ ጊዜ ጥያቄ ሲያቀርብ መቆየቱ አሁን ለተጀመረ መልካም ጅማሮ መነሻ እንደሆነም ተገልጿል። ፋኖ ወደ አንድነት እንዲመጣ ላለፉት 2 ዓመታት በአጽንኦት ሲጠይቅ የቆየው ህዝባችንን ለመካስ አመራሮቹ በቁርጠኝነትና በቁጭት ስራዎችን እየሰሩ ይገኛሉ። አንድነቱ የሚያስፈልገው ለአማራ ህዝብ ብቻ ሳይሆን ለመላው የሀገሪቱ ህዝብ አስፈላጊ በመሆኑ መላ የትግሉ ደጋፊዎች ጉዳዩን በጉጉት እየጠበቁት ይገኛሉ። የፋኖ መሪዎችም ይህንን የድል ብስራት በአዲስ ዓመት እንደሚነግሩን ተስፋ እናደርጋለን። ዘግይቶ የደረሰን መረጃ አለ። መልካም ዜና ለአድማጭ ተመልካች ተሰምቷል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አዲስ የኮር ምስረታን ይፋ አድርጓል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ 5 ክፍለ ጦሮችን ወደ አንድ በማሰባሰብ ነው ግዙፉን የአጼ ዘርዓ ያዕቆብ ኮር 1 የመሰረተው። ይህንን ኮር አጼ ይኩኖ አምላክ 7 ለ7 ክፍለ ጦር፣ ነጎድጓድ ክፍለ ጦር፣ ናዶ ክፍለ ጦርና በፍቃዱ በላይ ክፍለ ጦር በአንድ ላይ ሆነው ነው የመሰረቱት። ይህ የአጼ ዘርዓ ያዕቆብ ኮር ምስረታ ስነ ስርዓት የአሳምነው እዝ አመራሮች፣ የየክፍለ ጦር መሪዎች፣ የፋኖ አባላት፣ አባት አርበኞች፣ ሃይማኖት አባቶች፣ የሀገር ሽማግሌዎችና ጥሪ የተደረገላቸው እንግዶች በተገኙበት በኤፍራታና ግድም ወረዳ በደራሲና አርበኛ አሰግድ መኮንን ትውልድ ስፍራ ማጀቴ ተካሂዷል። በዚህ የኮር ምስረታ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ አጼ ይኩኖ አምላክ 7 ለ7 ነጎድጓድ ናዶና የበፍቃዱ በላይ ክፍለ ጦር የፋኖ አባላት በወታደራዊ ሰልፍ ተመው በመምጣት ተሳታፊ ሆነዋል። የአጼ ዘርዓ ያዕቆብ ኮር ምስረታ ፕሮግራም ላይ የመክፈቻ ንግግር ያደረጉት የአፋብኃ Central Command አባልና የደቡብ አማራ ቀጠና አሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ እስካሁን የገጠሙንን በርካታ ተግዳሮቶች በፋኖ አርበኞቻችንና በማህበረሰባችን ጥንካሬ ተወጥተን የጋራ መሰባሰቢያ ቤታችንን ከሸንኮራ እስከ ቋራ ተጉዘን ገንብተን በመምጣት ማግስት ታላቁን የአጼ ዘርዓ ያዕቆብ ኮር መመስረት መቻላችን ጥንካሬያችን የታየበት በመሆኑ ሁላችንም ደስ ሊለን ይገባል ሲል ተናግሯል። በኮር ምስረታው የተገኙት የአማራ ፋኖ ብሔራዊ ኃይል የ Central Command አባልና የአፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ዋና ወታደራዊ አዛዥ ፊታውራሪ ድርሳን ብርሃኔም ከአሳምነው እዝ ጋር በጋራ በመስራት የጠላትን ቅስም የምንሰብርበት ወቅት ሩቅ አይደለም ብለዋል። ይህንን የአጼ ዘርዓ ያዕቆብ አንደኛ ኮር ምስረታ በተመለከተ የስም ስያሜ በአፋብኃ ደቡብ አማራ ቀጠና አሳምነው እዝ የድርጅት ጉዳዮች ኃላፊ አርበኛ አሸናፊ ምንዳ በኩል ማብራሪያ ተሰጥቶ የእዙ የድርጅት ጉዳዮች የቀጣይ እቅድ የሚያመላክቱ መልእክቶች ተላልፈዋል። በዚህ የኮር ምስረታ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ወታደራዊ ዋና አዛዥ ፊታውራሪ ባዩ አለባቸው የፋኖ ኃይል ሊከተላቸው የሚገቡ የቀጣይ ትግል አቅጣጫዎችና ወታደራዊ መመሪያ ምን መምሰል እንዳለባቸውም መልእክት አስተላልፏል። የኮር ምስረታ ፕሮግራሙ በተለያዩ መጣጥፎች፣ ግጥሞች፣ ሽለላና ቀረርቶ በድምቀት ከተካሄደ በኋላ የአማራ ፋኖ ብሔራዊ ኃይል እንዲመሰረት ከሸንኮራ እስከ ቋራ ሸንተረሩን ቁርና ብርዱ እንዲሁም የጠላት ኃይል ሳይበግራቸው አንድ የአማራ ቤት ሰርተው ለተመለሱ የአማራ የቁርጥ ቀን ልጆች የቃል ኪዳን ምልክት የሆነችውን የአባቶቻችንን ቃል ኪዳን አርማ የሆነችውን ሰንደቅ ዓላማ በማበርከት ለቀጣይ መሪነት ዝግጁ እንዲሆን ተደርጓል። በመጨረሻም የአፋብኃ ደቡብ አማራ ቀጠና አሳምነው እዝ ምክትል መሪ አርበኛ ኢሳያስ ደመቀ የአፄ ዘርዓ ያዕቆብ ኮር አንድ መሪ ሆነው የተመደቡ የፋኖ አመራሮች ቃለ መሃላ እንዲፈጽሙ ተደርገው የተመደቡ አመራሮች አማራ ሕዝብ የጣለባቸውን አደራ በብቃት እንዲወጡ ጭምር መልእክት በማስተላለፍና ከብልጽግና ጋር ወግነው ለሚሰሩ አመራሮች የአድማ ብተና ሚሊሻና የመከላከያ አባላት የፋኖን ትግል እንዲደግፉ ጥሪ በማስተላለፍ ፕሮግራሙ ተጠናቋል። የኮሩ አመራሮች ዝርዝር መረጃ እንደደረሰን የምናቀርብ ይሆናል። መረጃው የአሳምነው እዝ የህዝብ ግንኙነት ክፍል ነው። ውድ የዓለም አቀፍ ፋኖ ሚዲያ ቤተሰቦች አድማጭ ተመልካቾች፣ በመረጃ ቴሌቪዥን መስኮት በኩል ወደ እናንተ እየደረሰ የቆየው የዕለቱ መዋለ ፋኖ ዜና ጥንቅር በዚሁ ተጠናቋል። ወንዳለ ቢክስ አብሬያችሁ ቆይታ አድርጊያለሁ። አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግነው። በሌላኛው የመረጃ ሰዓታችን እስከምንገናኝ ድረስ በቸር ቆዩን። ሰላም ለእናንተ።